ትምክህት ነው። ምክንያቱም እነርሱ በሕይወታቸው ሰብከውታል። ትህትናም ጭምር ያስፈልገናል። አንዳንድ ጊዜ ክርስቶስን ማወቅ ማለት ቅዱሳንን መናቅ መስሎ የሚታያቸው ብዙዎች አሉ። አይደለም። ክርስቶስን ማክበር ቅዱሳንን መናቅ ተብሎ ሊተረጎምም አይችልም። የሚገናኝ ሀሳብም አይደለም። ይልቁኑ ደግሞ ቅዱሳኑን ማክበር ያከበራቸውን አምላክ ማክበር፣ ቅዱሳኑን ማክበር ያነገሳቸውን አምላክ ማንገስ ነው። ምክንያቱም የሰማይ አባታችሁን እንዲያከብሩ እናንተ ደግሞ ብርሃናችሁ በሰው ፊት ይብራን የተባለው። ስለዚህ የቅዱሳኑ ብርሃን በሰው ፊት ሲበራ በእነርሱ ምክንያት ማን ይመሰገናል? የእነርሱ አምላክ እግዚአብሔር ይመሰገናል። ምንድን ነው እነሱ ያልገባቸውን ልክ እኛ ባልተረዳን መልኩ ለመተርጎም ይጥራሉ። የሚገርመው ነገር እነሱ መስማት የጀመሩ ቀን እኛ መናገር የጀመርን የሚመስላቸው ደግሞ አሉ። አሁን ለምሳሌ ስለ ክርስቶስ ሲነገር እነሱ መስማት የጀመሩት አሁን ስለሆነ እኛ ስለ ክርስቶስ መናገር የጀመርነው አሁን ይመስላቸዋል፣ ልክ እነሱ ሲሰሙ። አይደለም። ቤተ ክርስቲያን ከጥንቱኑ ክርስቶስን ትሰብካለች። ክርስቶስን መስበክ ማለት ግን ቅዱሳኑን ማዋረድ ስላልሆነ ቅዱሳኑንም የሚሰጣቸውን ክብር ሰጥታ ታከብራለች ማለት ነው። ከአንዱ ኮከብ ክብር የሌላው ኮከብ ክብር ደግሞ ይበልጣል። ከሜዳ ተነስቼ እኔ እኮ እንደ ተክለ ሃይማኖት ነኝ ልል አልችልም፣ አይቻልም። እንደው ሕሊናችንን ብንዋሽ ሕሊና ትንሹ እግዚአብሔር ነው፣ ይወቅሰናል መልሶ። በሰው ፊት አንድ ነን ብለው ሊሉ ይችላሉ። እኔ እኮ በዘመኑ ብኖር ማርያምን ማነው ኢየሱስን ወልደው ነበረ ከማርያም አላንስም የሚል ጸያፍ ንግግር የሚናገሩ ሰዎች አሉ። ሕሊናቸውን ሊዋሹት አይችሉም፣ መልሶ ይቆረቁሯቸዋል። በሰው ፊት ግን ይህን ያሳዩታል። ይሄ ከንቱ ትዕቢት ነው። ይለያያል ክብራችን። ስለዚህ እነርሱ እግዚአብሔርን አክብረው አመስግነው ሰዎች እንዲያመሰግኑት እንዲያመልኩት ምክንያት ሆነው አልፈዋል። እነሱን እናከብራቸዋለን፣ ክብር ይገባቸዋል። እነሱን ስናከብር ግን በሕይወታቸው የሰበኩት ክርስቶስም ይከበርባቸዋል። ለመመስገኛው ወይም ለመመስገኑ ምክንያት ይሆናሉ። እኛስ አሁን በምናደርገው ነገር ምን ያህል አምላክን ለማመስገን ምክንያት ሆነናል የሚለው ለእያንዳንዳችን የራሳችን የቤት ስራ ይሁንና ነገረ ቅዱሳን ከነገረ ቤተ ክርስቲያን የተሳሰረ ነው። ነገረ ቤተ ክርስቲያን ስንል የክርስቲያኖች ህብረት እያለ ነው። ቅዱሳኑ ደግሞ እዚህ ህብረት ውስጥ አሉ። ከዚህ ዓለም ድካም ሲያርፉ ሞቱ አይባሉም፣ ሕያዋን ናቸው። በዮሐንስ ወንጌል ምዕራፍ 11 ላይ በእኔ የሚያምን ሕያው ነው ነው ያለው። በነገራችን ላይ ሙታን አያማልዱም ሲሉ ልክ ናቸው። እኛ እኮ ቅዱሳን ሙታን ብለን አናምንም፣ ሕያዋን ናቸው። እነሱ ምናልባት ሙታን እያሉ ያሉት እንደነሱ በእምነት የጎደሉትን ከሆነ እነሱማ ሲጀመር ድህነትን መች አገኙና። እኛ ግን የዳኑትን ክርስቶስን ያመኑትን ክርስቶስን የሰበኩትን እነሱ ሕያውነትን የተቀበሉት ናቸው ያማልዳሉ የምንለው። ሙት አያማልድም የሚለው ሲጀመር በክርስቶስ አምኖ ሕያው መሆንን ስላላመኑ እነርሱ ምልጃ ከመድረሳቸው በፊት በክርስቶስ ላይ ያላቸው እምነት ራሱ ሊጠራ ያስፈልገዋል። እምነታቸው ልክ ስላልሆነ ማለት ነው። እኛ ግን እምነታችን ልክ ስለሆነ፣ በክርስቶስ ላይ ያለን እምነት ልክ ስለሆነ ቅዱሳኑን አረፉ፣ ከዚህ ዓለም ድካም አረፉ እንላለን እንጂ ሞቱ አበቃላቸው በቃ አይባልም፣ አይባልም። ክርስቶስ እንደዛ ስላላስተማረ ማለት ነው። ስለዚህ ቅዱሳን በሕይወት ያደረጉት ነገር በቤተ ክርስቲያን ውስጥ፣ ቤተ ክርስቲያን የክርስቲያኖች ህብረት ብለናል። የክርስቲያኖች ህብረት፣ ስለ ክርስቲያኖች ህብረት ስናወራ ደግሞ አንዱ ለአንዱ የግድ ነው የሚያስፈልገው፣ የግድ። ጳውሎስ እሱም ተናግሯል። ቅድም የጠቀስኩት ላይ አንደኛ ቆሮንቶስ ምዕራፍ 12 ላይ ይህን በግልጽ ተናግሯል። የግድ ስለሚያስፈልጉ እጅ ተነስቶ እግርን አታስፈልገኝም ሊለው አይችልም ይላል። ጆሮም ተነስቶ ሌላኛውን የአካል ብልት አታስፈልገኝም ሊለው አይችልም፣ አይችልም። የሆነ ክርስቲያን እየተነሳ አንዱን አታስፈልገኝም፣ በቃ ውጣ፣ በቃ እንደዚሁን ማለት አይችልም። ለምን ሲባል የተጋጠሙት ከማይጠፋ ዘር ከክርስቶስ ስለሆነ መጋጠሚያችን ክርስቶስ ነው። አንድ ያደረገን ክርስቶስ ነው። የቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ስለዚህ ያስተሳሰረን ክርስቶስ ስለሆነ የክርስቶስን ደም እንዴት ብናቃልል ነው ታዲያ አንዱ አንዱን አታስፈልገኝም ሊለው የሚችለው? ምክንያቱም በደሙ ነዋ የዋጀን፣ የገዛን፣ አንድ ያደረገን። ስለዚህ አታስፈልገኝም መባባል የለም በክርስቲያኖች ዘንድ። ቅዱሳኑም ካረጉ በኋላ ወደ አባታቸው ከሄዱ በኋላ ወይንም ደግሞ ከዚህ ዓለም ድካም ካለፉም በኋላ ለቤተ ክርስቲያን ያስባሉ። ሉቃስ 16ን መመልከት ነው ለዚህ ማለት ነው። ስለዚህ እነዚህን ቅዱሳን ሰዎች ሲያቃልሉ ስናይ ምን ያህል እንዳልቀመሷቸው፣ እንዳልተረዷቸው ወይንም ደግሞ የቅዱሳን ጣዕም እንደጎደላቸው መረዳት እንችላለን። ሌላው ይቅርና የመጨረሻ ነገር ቢያንስ ቢያንስ ምልጃቸውን ባታምኑ፣ ሕያውነታቸውን ባታምኑ፣ ምንም ባታምኑ አትሳደቡ። ምክንያቱም ምንም ያላመናችሁት ስላላወቃችኋቸው ስለሆነ ያላወቁትን መሳደብ ደግሞ ጥሩ አይደለም። ምን ብለው ይሰድቡታል ያላወቁትን? ስለዚህ ቢያንስ ቢያንስ ስድቡ ቢቀር ጥሩ ነው። ሌላው በቃሉ ሰው እንደሚመዘን መጽሐፍ ቅዱስ ስለሚናገር ከቃሉ የተነሳ ይኮነናል፣ ከቃሉ የተነሳ ይጸድቃል ስለሚል ቃላቶቻችን ለኩነኔዎቻችን ምክንያት እንዳይሆኑ መጠንቀቅ ያስፈልጋል። ቅዱሳን እናከብራቸዋለን፣ ግን አናመልካቸውም። አክብሮት ሁሉ አምልኮ ስላልሆነ ማለት ነው። ለዛ ነው አንደኛ ዜና ምዕራፍ 29 ቁጥር 20 ላይ ሕዝቡ ሁሉ ተነስተው ለእግዚአብሔርና ለንጉሱ ሰገዱ ይላል። ስግደቱ ሁሉ አምልኮ አይደለም። አክብሮትም አምልኮትም አለ። የሚመለከው እግዚአብሔር ነው። የሚከበረው ደግሞ እንደየ ሁኔታው ከአንዱ ኮከብ የሌላው ኮከብ ክብር ስለሚበልጥ ክብር ለሚገባው ክብር እንሰጣለን ማለት ነው። ብዙ ጊዜ ሌላው በማናምነው ያምናሉ፣ በማናደርገው ያደርጋሉ ተብሎ የሚባለው ይሄ ነው። ምንድነው እሱ? እኛ አናመልካቸውም ስንል እነሱ ታመልኳቸዋላችሁ እያሉ ደግሞ የራሳቸውን መደምደሚያ ይሰጣሉ። አምልኮትና ክብር መጽሐፍ ቅዱስ ለያይቶ ስላስተማረን ክብርን ክብር ለሚገባው፣ አምልኮትን አምልኮት ለሚገባው ለእግዚአብሔር ብቻ እንሰጣለን ማለት ነው። እና እግዚአብሔር ይስጥልኝ። Mute ላይ ኖት አባ። Mute ኖት አባ፣ አይሰማም።
እሺ፣ ቃለ ሕይወትን ያሰማልን ወንድማችን ኢዮባዬ። በጣም ግሩም የሆነ የነገረ ቅዱሳን ማብራሪያ ትንታኔ ነው የሰጠህን። መጽሐፍ ቅዱስ በራሱ ቅዱሳንን ማክበር፣ ለቅዱሳን ክብር መስጠት እንዴት እንደሚገባ፣ ምክንያቱም ቅዱስ ማለት በራሱ ምን ማለት እንደሆነ በሚገባ ነው ወንድማችን ያብራራህልን፣ ትንታኔውን የሰጠህን ግሩም እይታ ነው። እስኪ ሌሎች ወንድሞችም ይጨምራሉ። ወንድማችን አላቲዮንም መጥቷል። አላቲዮን እንደምነህ ሰላም ብለን። አይሰማም እንዴ አላቲዮን? እሺ እህታችን ሳሪት እንኳን ደህና መጣሽ። ዘማሪት ሳራ።
የኔ አባት ይፍቱኝ ይባርኩኝ።
እግዚአብሔር ሁላችን ይባርከን። እንዴት ነሽ? እንኳን ደህና መጣሽ እህታችን።
አሜን አሜን። እግዚአብሔር ይመስገን። እንኳን አደረሳችሁ ሁላችሁ። ኢዮባዬ ቃለ ሕይወትን ያሰማልን።
እሺ ግሩም ነው። እግዚአብሔር ይመስገን። አሁንም ነገረ ቅዱሳንን በተመለከተ እየተነጋገርን የምንቆይ ይሆናል። በተለይ ብዙ ሰዎች ስለ ቅዱሳን ያልተረዱት ያልተገነዘቡት ነገር አላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳንን ማክበር ማለት፣ ለቅዱሳን ቦታ መስጠት፣ ስፍራ መስጠት ማለት ምን ማለት እንደሆነ ያልተረዱ፣ በቅዱሳን የተቀደሰ መንፈሳዊ ሕይወት ውስጥ ክርስቶስን ማየት እንደሚቻል ያልተረዱ በጣም ብዙ ሰዎች አሉ። ያልተገነዘቡ በጣም ብዙ ሰዎች አሉ እና እሱን ነው በሚገባ፣ እሺ ገብቷል አይደል? እሱን ነው በሚገባ እያብራራን የምንሄደው። ቅዱሳን ስንል የተቀደሰ መንፈሳዊ ሕይወት ያላቸው ወይም ቅድስና ለሰውነታቸው ገንዘብ ያደረጉ ማለታችን ነው።
ለሰውነታቸው እንዲሁ ዝም ብሎ የተገኘ ቅድስና ሳይሆን ዋጋ በመክፈል፣ በመውጣት፣ በመውረድ፣ ለእግዚአብሔር በመታመን የተገኘ ቅድስና ሕይወት ነው። ስለዚህ ቅዱሳን ማለት እግዚአብሔርን የምናይባቸው መስታወቶቻችን ናቸው እያልን ነው እና በመጽሐፍ ቅዱስ ውስጥ በራሱ የቅዱሳን ሕይወት እንዴት የከበረና ልዩ እንደሆነ እንግዲህ ኢዮባ በሚገባ እያስረዳን ቆይቷል። ደግሞ መምህራችን መምህር ዕንባቆምም መጥተዋል። እንኳን ደህና መጡ መምህርዬ።
እንዴት ዋላችሁ አባ? እንዴት ነው? ሰላም ብያለሁ። እነ ኢዮብ፣ እነ ሳራ፣ እነ ትርሲተ ሚካኤል፣ ሌሎችም ከታች ያላችሁን ሁላችሁን ሰላም ብያለሁ።
እግዚአብሔር ይመስገን። ሰላም በሏቸው ኢዮብዬ። መምህር ዕንባቆም ይባላሉ። እሺ፣ ሀሳባችን እንቀጥል። ሀሳባችን እንቀጥል። እስኪ መምህራችን መምህር ዕንባቆምም እዚሁ ላይ ኢዮብ ቅዱስ የሚለውን ሀሳብ አንስቶ ቅዱሳን በመጽሐፍ ቅዱስ ውስጥ ምን አይነት ሕይወት እንዳላቸው ሲገልጽልን ቆይቷል። እስኪ ቅዱስ የሚለውን አሁንም ቅዱስ ማለት ምን ማለት ነው? ወይም ደግሞ ቅድስናስ በስንት ይከፈላል? እኛ ቅዱሳን ስንል ምን ማለታችን ነው የሚለውን ቅድስናን፣ የጸጋ ቅድስናን ከባህሪ ቅድስና፣ የባህሪ ቅድስናን ከጸጋ ቅድስና ለይተን ማሳየት ይኖርብናል፣ ይጠበቅብናል። እና እንደው ቅዱስ ስንል ምን ማለታችን ነው? ቅዱስ የሚለውስ በስንት ይከፈላል? እንዴት እንከፍለዋለን? የሚለውን እርስዎም ከቤተ ክርስቲያናችን አስተምህሮ አንጻር ለወንድምና ለእህቶቻችን ትምህርት ቢሰጡልን።
ምናልባት እኔ አሁን ስለመጣው ቀደም የተባለውን ነገር እንዳልደግመው እፈራለሁ እና ምናልባት ቅዱስ የሚለውን ትርጉሙን ከሆነ ነው እሱን ላይ። እሺ፣ ቅዱስ የሚለው ቃል እንግዲህ ሁላችንም እንደምናውቀው የግዕዝ ቃል ነው። እሱም ቀደሰ፣ አከበረ፣ ለየ፣ መረጠ፣ አጸና፣ አነጻ ተብሎ ይተረጎማል። እንግዲህ በግዕዙ ቋንቋ ማለት ነው። ይሄ የመዝገበ ቃላት ትርጉሙ ነው። ስለዚህ ቅዱስ ማለት ጽኑ፣ የጸና ማለት ነው። የከበረ፣ ክቡር ማለት ነው። የተለየ፣ የተመረጠ፣ የነጻ የሚል ትርጉም አለው። እንግዲህ ቅዱሳን ስንል በአንድ ላይ ያው የብዛት ቃል ነው። ምን እያልን ነው? የጸኑ፣ የነጹ፣ የከበሩ፣ ለዩ፣ የነጹ የሚል ትርጉም አለ። ይሄ የቋንቋው ትርጉም ነው። ቋንቋ በቀጥታ ሲተረጎም ይህንን ይሰጣል። ይሄንን ለማየት ካስፈለገ የግዕዝን ቋንቋ ጠባይ መረዳት ነው። መዝገበ ቃላትን ብትመለከቱ እነ ኪዳነ ወልድ ክፍሌ በዚህ መልኩ ነው የሚተረጉሙት። ስለዚህ አሁን የጸኑ ስንል ምን እያልን ነው? ቅዱሳን የጸኑ ናቸው ስንል በእምነታቸው ማለታችን ነው። መጽሐፍ ምን ይላል? የማቴዎስ ወንጌል ምዕራፍ 14 ቁጥር 13 ላይ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው የሚጸና ግን ይላል እርሱ ይድናል። እስከ መጨረሻው ድረስ መጽናት ያስፈልጋል ለመዳን። ማመን ብቻ አይደለም የሚያስፈልገው፣ እስከ መጨረሻው ድረስ መጽናት አስፈላጊ ነው የሚለን ማን ነው የሚለን? ኢየሱስ ክርስቶስ። ደቀ መዛሙርቱ የመምጣትህና የዓለም ምልክት ምንድን ነው ብለው በጠየቁት ሰዓት ሶስት ምልክቶችን ነገራቸው። ሃይማኖታዊ ምልክት፣ ፖለቲካዊ ምልክት እና ተፈጥሯዊ ምልክት። ሃይማኖታዊ ምልክቱ ዑቁኬ ኢያስሕቱክሙ ብዙኃን ይመጽኡ በስምየ እንዘ ይብሉ፣ በስሜ እኔ ክርስቶስ ነኝ እያሉ ይመጣሉና ተጠንቀቁ እንዳያስቷችሁ። ሐሰተኞች ነቢያት ይነሳሉ። የተመረጡትን እንኳ ሳይቀር ለማሳት ታላላቅና ከባባድ ታምራትን ያደርጋሉ። ባመኑት ላይ መከራ እንደሚጸናባቸው ተናገረና ፖለቲካዊ ምልክቱን ይቀጥላል። መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ይነሳሳል። በየቦታው የጦርነት ወሬ ትሰማላችሁ፣ ግን አትደንግጡ ሲል እንመለከተዋለን። ቀጥሎ ተፈጥሯዊ ምልክቱን ይናገራል። ምን ይላል? በየሀገሩ ረሃብ፣ ቸነፈር፣ ድርቅ የምድር መናወጥ ይሆናል አለ። ይሄ ሁሉ የምጥ መጀመሪያ ነው ካለ በኋላ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ ይሄ ሁሉ ሲሆን እስከ መጨረሻው የሚጸና ግን እርሱ ይድናል አለ። ምን ማለት ነው? ሐሰተኛው ክርስቶስ መጥቶ እኔ ነኝ አምላክ ሲል ከትምህርቱ ሳይወጣ ሲቀር ማለት ምን ማለት ነው? አዎ ልክ ነው አምላክ ነው ብሎ ካልተከተለ፣ ሐሰተኞች ነቢያት ተነስተው ሲያስተምሩ የምትሃት ታምራት ሲያደርጉ አይ እውነት ከእግዚአብሔር የተላኩ ናቸው እንጂ ብሎ ካልተታለለ፣ የምድር መናወጥ ረሃብ፣ ቸነፈር ሲሆንም እንዲሁ በእምነቱ የጸና ከሆነ አለ እሱ ይድናል ብሎ አስቀምጦታል። ማን ነው ይሄንን የተናገረው? ኢየሱስ ክርስቶስ። ስለዚህ እስከ መጨረሻው የጸኑትን ነው እኛ ቅዱሳን የምንላቸው። በነገራችን ላይ አንድ ሰው ዝም ብሎ ስላመነ ብቻ ቅዱስ አይባል። ብዙ ጊዜ በዚህ በታችኛው ሰፈር የምንሰማው አለ፣ የእግዚአብሔር ቅዱሳን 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 ይባባላሉ። እንደዚህ አይባል። ቅዱስ የሚባለው እስከ መጨረሻው ጸንቶ። በነገራችን ላይ በእኛ ቤተ ክርስቲያን አንድ ቅዱስ ቅዱስ እንኳ ተብሎ የሚሰየመው ከሞተ ከ50 እና ከ60 በላይ ወይም ከዛ ዓመት በኋላ ነው የሚባለው። ምናልባት በህብረት ሁሉም ቅዱስ ነው የሚባለው። ለምሳሌ ቤተክርስቲያን ቅድስት ናት። በቤተክርስቲያን ያሉ አማኞች በጋራ ቅዱሳን ናቸው። በግሌ ግን እኔ ቅዱስ ነኝ አለ። ምክንያቱም ገና ሩጫዬን ያልጨረስኩ መንገድ ላይ ያለው ሰው ነኝ። እና ቅዱስ የሚለው የጸኑትን ነው ቅዱሳን የምንላቸው። እንግዲህ ሲጸኑ ደግሞ እያገጠማቸው መከራ አለ። ለምሳሌ ሃይማኖታችሁን ካዱ አንክድም፣ ለጣዖት ስገዱ አንሰግድም። እነ ቅዱስ ጊዮርጊስን ገድላቸውን ማንበብ፣ እነ ቅድስት አርሴማ፣ እነ ቅዱስ ቂርቆስ፣ ሌሎችንም ማየት ይቻላል። እስከ መጨረሻው ድረስ የጸኑ ናቸው ቅዱሳን የምንላቸው። ቅዱሳን ማለት የጸኑ ስለሚል፣ ሁለተኛው የነጹ ነው። የነጹ ማለት ኃጢአት ያልሰሩ ማለት አይደለም። ኃጢአት ያልሰሩ ማለት አይደለም። ኃጢአት ሊሰሩ ይችላሉ፣ ግን በንስሐ ኃጢአታቸውን ያስወገዱ፣ ኃጢአታቸውን ያስወገዱ ነው። እንግዲህ አዲስ ኪዳን የእግዚአብሔር ልጅነት ያገኘንባት ሕገ ወንጌል ናት። ሕጎች አሉ፣ ስርዓቶች አሉ። እነዚያን ሙሉ ለሙሉ ባንፈጽም እንኳን ባለመፈጸማችን ምክንያት ተጸጽተን ንስሐ ስንገባ ኃጢአታችን ይሰረይልናል። እና ከኃጢአት ንጹሕ የሆኑ ማለት ነው። ከኃጢአት የነጹ፣ ኃጢአት ያልሰሩ ማለት አይደለም። ኃጢአት ቢሰሩ እንኳ በንስሐ የተመለሱ። ለምሳሌ ቅዱስ ጴጥሮስ፣ ቅዱስ ጴጥሮስ ኃጢአት ሰርቶ ነበረ። በማቴዎስ ወንጌል ምዕራፍ 27 እንደምናገኘው ኢየሱስ ክርስቶስ ተላልፎ በተሰጠበት በዚያች ሌሊት፣ በእርግጥ 26 መጨረሻው አካባቢ ነው የሚነሳው፣ ቅዱስ ጴጥሮስ አላውቀውም ብሎ ሶስት ጊዜ ክዶት እንደነበረ መጽሐፉ ይነግረናል። በኋላ ግን ዶሮ ሲጮህ ወአንብዐ ብካየ መሪረ፣ ጽኑ ለቅሶን አለቀሰ ይላል። ኃጢአቱን አስቦ ኢየሱስ ክርስቶስም ዞር ብሎ ተመለከተው። ይቅር አልኩ ሲለው ነው። ይቅር እንዳለው ስላረጋገጠለት ቅዱስ ጴጥሮስ በዕርገቱ ኢየሱስ ክርስቶስ በሚያርግበት ሰዓት ምሳ ከበሉ በኋላ ይላል የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ፣ ጴጥሮስ ትወደኛለህን ብሎ ጠየቀው። አዎ እንደምወድህ አንተ ታውቃለህ እያለ ሲመልስለት ኢየሱስ ክርስቶስ ደግሞ በጎቼን ጠብቅ ሲለው እናያለን። ምናልባት በብሉይ ኪዳንም ስንመለከት ብዙ ደጋግ አባቶች የሚባሉ ኃጢአት ሰርተው ግን ንስሐ የገቡ ናቸው። እነ ክቡር ዳዊት፣ እነ ሰሎሞን፣ ሌሎችንም መጥቀስ ይቻላል። እና ከኃጢአት በንስሐ የተለዩ የነጹ ናቸው። ንጹሐን ይባላሉ። ቅዱሳን ንጹሐን ማለት ነው፣ በሌላ ትርጉሙ ማለት ነው። ከዛ ምንድናቸው? የጸኑ የነጹ የከበሩም ናቸው። የከበሩም ናቸው። ማነው ያከበራቸው? እግዚአብሔር ነው ያከበራቸው። ምን ይላል? በዘፍጥረት ምዕራፍ 12 ቁጥር 1 ጀምረን ስንመለከተው እግዚአብሔር አብርሃም አብርሃም ብሎ ከሀገርህ ከዘመድህ ከአባትህ ቤት ውጣ፣ እኔ ወደማሳይህ ምድርም ሂድ አለው ይላል። ከዛ ይሄን ካለው በኋላ ታላቅ ሕዝብ አደርግሃለሁ ካለው በኋላ ምንድን ነው ያለው? የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ ለበረከት ሁን፣ በዘርህ አሕዛብ ሁሉ ይባረካሉ ይለዋል። ስለዚህ አብርሃምን እግዚአብሔር አከበረው። እግዚአብሔር የሚያከብረን ግን ለመክበር እኛ ዝግጁ ሆነን ስንገኝ ነው። ብዙ ጊዜ እንደው እግዚአብሔር ነጻ ፈቃድን ተጋፍቶ አንዴ በቃ እሱ መክበር አለበት ብሎ አይደለም። አበው በትርጓሜና በምሳሌ ሲገልጹ አንድ አርሶ አደር ወደ ጫካ ይገባና እንጨቶችን ያያል። ከዚያ ሞፈር የሚሆነውን ለሞፈር፣ ቀንበር የሚሆነውን ለቀንበር፣ እርፍ ወይም ድግር የሚሆነውን ለድግር ቆርጦ ይወስዳል። እንዲህ ሲያደርግ ምንድን ነው ሲባል የፈለገው እሱን ነው። እንጨቱም ለዚያ ዝግጁ ሆኖ ስለተገኘ ነው ብለው አበው ይናገራሉና የከበሩ ናቸው። በአራተኛ ደረጃ የተመረጡ ናቸው። መመረጥ ምንድን ነው የሚለውን በዚህ በሐዋርያት ማለት በማቴዎስ ወንጌል ምዕራፍ 10 ላይ እንደምንመለከተው መድኃኒታችን ኢየሱስ ክርስቶስ 10ሩ ሐዋርያትን እንደመረጠ ይናገራል። ስማቸውንም ጠርቶ ግን ለምንድን ነው የመረጣቸው ሲባል አሁንም ለመመረጥ ፈቃደኛ ስለሆኑ፣ ለመመረጥ በቅተው ስለተገኙ ነው። እግዚአብሔር ማንንም አስገድዶ አይመርጥም። ምርጫ ሲባል ብዙዎቹ ምን አድርገው ይስሉታል? እግዚአብሔር አስቀድሞ የመረጣቸው አሉ፣ ያልመረጣቸው አሉ ብሎ የሚናገሩ ሰዎች አሉ። እግዚአብሔር አስቀድሞ የሚመርጥ አስቀድሞ የማይመርጥ አይደለም። ለመመረጥ ዝግጁ የሆነውን ይመርጣል፣ ለመመረጥ ያልተዘጋጀውን ይተዋል። ለምሳሌ ዕበያ ለድንግል እስመ እግዚእ ኀረያ፣ የድንግል ልዕልናዋ ሊነገር አይችልም። ምን ነው እየተነበበ እየተተረጎመ ቢሉ ለእሷ እንደሚገባ ሆኖ ይልና ጌታ መርጧታልና ይላል። ጌታ ምን ብሏታልና? መርጧታልና። ጌታ ቢመርጣትማ ምን ይደነቃል ብሎ እንድትመረጥ ሆና ስለተገኘች ነው ይላል። እንድትመረጥ ሆና ስለተገኘች። ስለዚህ ሐዋርያት የምንላቸው ቅዱሳን የምንላቸው እንዲመረጡ ሆኖ ስለተገኙ እግዚአብሔር የመረጣቸው ናቸው። እግዚአብሔር የመረጣቸውን ደግሞ ማንም ሊከሳቸው አይችልም ተብሎ ተጽፏል እና የተመረጡ ናቸው። አባ ሕርያቆስም ለዛ ነው በቅዳሴ ማርያም ላይ በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር በሰማይ ሆኖ በአራቱ ማዕዘን አየ። ቢያይ እንዳንቺ ያለ በንጽህና በቅድስና ያጌጠ አላገኘም። ባያገኝ አንድ ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ሰደደ። እሱም መጥቶ ስጋሽን ከስጋ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ ብሎ ነው ያስቀመጠው። ስለዚህ እንዲመረጡ ሆነው ያገኛቸውን ቅዱሳን ይመርጣቸዋል። እና ቅዱሳን ማለት የተመረጡ ማለት ነው። ይሄ አራተኛ ትርጉም ማለት ነው። ያ ማለት የመጀመሪያው የጸኑ፣ ሁለተኛው የነጹ፣ ሶስተኛው የከበሩ፣ አራተኛው አሁን ያለው የተመረጡ የሚል ትርጉም አለ። ከዚህ በተጨማሪ ሌሎቹም ይኖራሉ። የተለዩ የሚል ትርጉም አለው። የተለዩ ስንል ከዚህ ዓለም የተለዩ ናቸው። ከዚህ ዓለም ከክፉ ስራ፣ ከክፉ ድርጊት፣ ከስጋዊ ፍላጎት የተለዩ ይባላሉና እንዲያው ባጭር ይሄን ያክል ልበል። በቲክቶክ ሕግ ይሄን ያክል መናገርም ስለማይቻል እንደው ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልን። Mute ነዎት መሰል አይሰማም።
ያሰማልን።
እሺ፣ ቃለ ሕይወት ያሰማልን መምህራችን መምህር ዕንባቆም ነገረ ቅዱሳንን በሚገባ ሊገልጽ የሚችል ትክክለኛውን ኦርቶዶክሳዊ አስተምህሮ ነው የገለጹልን። እንግዲህ ቅድስና ቅዱስ ማለት በራሱ ምን ማለት እንደሆነና ቅድስናን እንዴት ሊገኝ እንደሚችል ነው በሚገባ መምህራችን ሲያብራሩልን የቆዩት። እጅግ በጣም ግሩም የሆነ እሺ ማብራሪያ ነው። እንዳሉት ቅዱስ ወይም ደግሞ ቅድስት የሚለው ይህ የቅዱሳን መጠሪያ ስማቸው ነው። በብዙ ውጣ ውረድ በብዙ ተጋድሎ ያገኙት ማለታችን ነው እና ምናልባት እንደው ቅዱስ ስንል መምህራኖቻችን እንዳሉት ቅድም በመግቢያው ላይ በሁለት ነው መክፈል መቻል ያለብን። በሁለት እንግዲህ ቅዱስ ማለት ቀደሰ ከሚል የግዕዝ ስርወ ቃል የወጣ ብለው መምህራችን የተመረጠ፣ የተለየ፣ የከበረ፣ ንዑድ፣ ክቡር ብለው ማብራሪያውን ሰጥተውልናል። ስለዚህ ቅዱስ ስንል አንደኛውና የመጀመሪያው ቅዱስ የሚለው መሰጠት መቻል ያለበት ወይም የሚሰጠው ለማን ነው ካልን ለእግዚአብሔር የሚሰጥ ነው። ለእግዚአብሔር የሚሰጥ ነው። የመጀመሪያው የባህሪ ቅድስና ስለሆነ ማለት ነው። ለእግዚአብሔር የባህሪው ስለሆነ ለምሳሌ በዘሌዋውያን 19:2 ላይ ስንመለከት ያለቀ አንድ ኃይለ ቃል አለ።
ማለታችን ነው። ቅድስና ለእግዚአብሔር ስንሰጥ ቅድስና ለእግዚአብሔር የባህሪው ገንዘቡ ነው። እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደተናገረው ማለት ነው። እና ቅድስና ለእግዚአብሔር የባህሪው ገንዘብ እንደሆነ የሚናገሩ የመጽሐፍ ቅዱስ ክፍሎች በጣም ብዙዎች አሉ። ብዙዎች ቅድስና ለእግዚአብሔር የባህሪው ገንዘብ እንደሆነ ማለት ነው። ለምሳሌ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 25 ላይ ስንመለከት እንዲህ የሚል አለ። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ ይላል። እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል ቅዱሱ። እና ይህን ነቢየ እግዚአብሔር ቅዱስ ዳዊት እንደውም በትንቢተ ኢሳይያስ የተናገረውን መልስ ሲሰጥ ምንድን ነው የሚለው? መኑ ይመስለከ እምነ አማልክት እግዚኦ፣ አቤቱ ከአማልክት ዘበጸጋ መካከል አንተን የሚመስልህ ማንም የለም ይላል። እዚህ እግዚአብሔር ቅድስና የባህሪው ገንዘብ እንደሆነ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ስትመለከቱ በመጽሐፍ ቅዱስ እንደምናነበው እንዲህ ይለዋል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ቅዱስ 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 የሰራዊት ጌታ እግዚአብሔር ይለዋል። ቅዱስ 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 የሰራዊት ጌታ እግዚአብሔር። አንደኛ ሶስት ጊዜ ቅዱስ ቅዱስ ይላል ኢሳይያስ። ቅድስና ለእግዚአብሔር የባህሪ ገንዘቡ እንደሆነ ይገልጻል። ለባህሪው ቅድስና የእግዚአብሔር እንደሆነ በብዙ መጽሐፍ ቅዱስ ተጽፎ ነው ያለው። ስለዚህ ይሄ በባህሪው ቅዱስ የሆነው እግዚአብሔር፣ ቅድስና የባህሪው ገንዘብ የሆነ እግዚአብሔር እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ደግሞ ቅዱሳን ሁኑ ብሎ ለቅዱሳን በጸጋ ቅዱሳን እንዲሆኑ ሰጥቷቸዋል ማለት ነው። ለቅዱሳን ይህንን ለቅዱሳን የተሰጠ ሀብት ነው፣ ጸጋም ነው ማለታችን ነው። እዚህ ቅዱስና ቅዱሳን አባቶቻችን ከእግዚአብሔር በእነሱ ደግሞ በብዙ ውጣ ውረድ ወይም ደግሞ በብዙ ተጋድሎ ሊያገኙት ሊያመጡት የሚችል እንደሆነ በሚገባ ይነግረናል። እንደው ምናልባት ቅዱስ ጴጥሮስም ነግሮናል። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 13 እስከ 16 ባለው ሲናገር በቅዱስ ኑሮ እግዚአብሔርንም በመምሰል እንደምን ልትሆኑ ይገባችኋል። ቅዱሳን በኑሯችሁ ሁሉ እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ ይላል። ይሄ ዘሌዋውያን 19 ላይ ቁጥር 2 ያለውን ቅዱስ ጴጥሮስ ወስዶ ቅዱሳን ሁኑ ተብሎ እንደተጻፈ ሰምታችኋል እና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ በኑሯችሁ ሁሉ ቅዱሳን ሁኑ ብሎ የሰው ልጅ ሁሉ በቅድስና የተመላ የቅድስና ሕይወት ሊኖረው እንደሚገባ ሲገልጽ ሲያብራራ እንመለከታለን ማለት ነው። ስለዚህ ቅዱሳን እግዚአብሔር ቅዱሳን ሁኑ ብሎ በሰጣቸው አምላካዊ ቃል ኪዳን መሰረት ቅድስና ለሰውነታቸው ገንዘብ ያደርጋሉ ማለት ነው። እና ቅድስናን አንደኛ ለእግዚአብሔር የባህሪው አድርገን መውሰድና መረዳት መቻል አለብን። ሁለተኛው ደግሞ የጸጋ ቅድስና ከእግዚአብሔር ለቅዱሳን ሰዎች የሚሰጥ፣ ቅዱሳን ደግሞ በመንፈሳዊ ሕይወታቸው በሃይማኖታቸው ጸንተው በርትተው ቅድም መምህራችን መምህር ዕንባቆም እንዳሉት ማለት ነው፣ ወዘአዝለፈ ትዕግስቶ ውእቱ ይድኅን፣ እስከ መጨረሻው ድረስ የሚጸና እርሱ ይድናል ብሎ እንደተናገረው እስከ መጨረሻው ድረስ የሚጸና እርሱ ይድናል ብለው ቅዱሳን እስከ መጨረሻዋ ህቅታ ድረስ በመጽናት ያገኟት ገንዘብ ናት ወይም ሀብት ናት። ይህ ቅድስና የሚለው ማለት ነው። እና እንግዲህ ስለ ቅዱሳን ይህንን እንላለን። እስኪ እስከዛን ድረስ ደግሞ መምህራኖቻችንም ገባ ገባ እስከሚሉ ዘማሪዎቻችን በመካከላችን ስላሉ እስኪ እህታችን ዘማሪት ሳራ በዝማሬ እግዚአብሔርን አብረን እንድናመሰግን እያደረግሽን ብትቆይ በጣም መልካም ነገር ነው። የምናነሳቸው ብዙ ሀሳቦች አሉ ነገረ ቅዱሳንን በተመለከተ። ዛሬም ቅዱስ ዮሐንስ ልደቱን የምናስብበት ዕለት ስለሆነ ከእሱም ጋር አያይዘን ከሌሎቹ ቅዱሳንም ጋር አያይዘን በሚገባ በተለይ በዚህ በፕሮቴስታንቱ ዓለም ውስጥ ከፍተኛ የሆነ መስመሩን የሳተ እውቀት አልባ ጉዞ አለ እና በአንደበታቸው ያልተገባ ንግግር የሚናገሩ ሰዎችን አንደበታቸውን እንዲገርዙ፣ አንደበታቸውን እንዲያስተካክሉ፣ እነሱም እንዲሁ ዝም ብለው ምንም ትርፍ ማትረፍ ከማይችሉበት ከቅዱሳን ጋራ ምንም መጣላት እንደሌለባቸው እናስገነዝባቸዋለን፣ እናስረዳቸዋለን፣ እንነግራቸዋለን። ቅዱስ ጳውሎስ እንደተናገረው ሮሜ ላይ ሲናገር ምንድን ነው የሚለው? ሮሜ መልእክት ምዕራፍ 8 ቁጥር 26 ጀምሮ ስንመለከት እግዚአብሔር ያከበራቸውን ማን ይቃወማቸዋል? እግዚአብሔር ያከበራቸውን ማን ይቃወማቸዋል ብሎ ይናገራል። ቅዱሳን በራሱ የከበሩት ያከበራቸው እግዚአብሔር ነው። የከበሩት ደግሞ በስራቸው በሃይማኖታቸው ነው። እዚህ እግዚአብሔር ያከበራቸውን ቅዱሳን ሰዎች እንዴት ሊቃወማቸው ይችላሉ? እንዴት ሊተቿቸው ይችላሉ? እንዴትስ ያልተገረዘና ያልተስተካከለ ንግግር ሊናገሩ ይችላሉ? የሚለውን እሱን አመለካከታቸውን እንዲቀይሩ እንዲያስተካክሉ ለመንገር እንወዳለን ማለት ነው። እና እስኪ እህታችን እንግዲህ በዝማሬች ደግሞ አብረን እየዘመረን እንድንቆይ አድርጊን።